የሰላም ማሰሪያ የሆነው ፍቅር በሕይወታችሁ ስለምን ጠፋ? ስለምንስ በምድር ላይ ሰላም ራቀ? ስለምንስ የወንድማማች ኅብረት ናቃችሁ? እንግዲህ አስተውሉ። በሶስት የተገመደ በቶሎ እንደማይበጠስ እናንተም በኅብረት መቆም ካልቻላችሁ ነጣቂ ተኩላ ይበላችኋልና አስተውሉ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አንድነት ጎሏችኋልና በክርስትናችሁ ፈተና በዝቷል ሲሉ የዋልድባ መናንያን አበው የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የዋልድባ ገዳማውያን አበው በዚህ ዘመን ፍጻሜ እጅግ እየከበደ ስላለው የክርስትና መፈተን፣ የሰላም ማጣትና ተፈጥሯዊ ሰው ሰራሽ አደጋዎች ዋና ተወቃሽ እኛው እንደሆንም በመጥቀስ የእኛ ፍቅር ማጣት ከአምላክ ሕግጋትና ከፍቅሩ እቅፍ መራቃችን ያመጣው ጣጣ እንደሆነ ተናግረው እኛ እስካልተመለስንና ክፉ ተግባራችንን እስካልቀረፍን ድረስ እረፍት መቼም ቢሆን በሕይወታችን እንደማናገኝ ገልጸዋል። አሁን ላይ አብሮነትን እንደ ጎጂ ልማድ ማየትና ለብቻ መሆንን የዘመናዊነት ምልክት ማድረጋችን ጥቅም እንዳለው በስጋ ዓይን ተመልክተን እያሰብን ሲሆን፣ ጠላት ዲያብሎስ በዚህ ከንቱ አስተሳሰባችን በኩል ወደ ሕይወታችን በመግባት መንፈሳዊነታችንን እያደከመውና በክርስትናችን ላይ ፈተና እያበዛም ይገኛል። በቅዱስ ቃሉ ወንድሞች በህብረት ቢሆኑ መልካም ነው ተብሎ የተጻፈልን ከእንዲህ አይነት ፈተና እንድንጠበቅ ነው። አንዱ ቢደክም አንዱ እያበረታ በክርስቶስ ወደ ተዘጋጀልን ዘላለማዊ ርስት መግባት እንችል ዘንድ ሕይወታችንን ስናስብ ሌሎችን ክርስቲያን ወንድምና እህቶቻችንን ማሰብ ይገባናል። እንደ ክርስቲያን አብሮ በጋራ መቆም መንፈሳዊነታችንን ማቅናት ላይ መመርኮዝ ግድ ይለናል። በሕገ ተፈጥሮ ውስጥ ለራሱ የተፈጠረ ፍጥረት የለም። ከእሁድ እስከ ዓርብ ያሉ ፍጥረታት እርስ በርሳቸው ተመጋጋቢ ቢሆኑ ሁሉም ግን ስለ አዳም ተፈጥረዋል። አንዳንዶቹ ለምግበ ስጋ ምግበ ነፍስ፣ አንዳንዶቹ ለአዘክሮ ለተዘክሮ፣ አንዳንዶቹ ለመድኃኒት፣ አንዳንዶቹ ለስጋ፣ አንዳንዶቹ አዳም መስዋዕት አድርጎ ሊያቀርባቸው፣ ሌሎቹ ደግሞ ለተለያየ ተግባር ተፈጥረዋል። እነዚህ ሁሉ ለራሳቸው ሲባል ግን አልተፈጠሩም። በዓርብ ዕለት የተፈጠረው አዳም ብቻውን አልተፈጠረም። እግዚአብሔርን ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው እንዲል ዘፍጥረት ምዕራፍ 1 ከቁጥር 27። እርሱም ራሱ ቢሆን ለራሱ አልተፈጠረም። ታዲያን አዳም ስለምን ተፈጥሯል ቢባል የመጀመሪያው በምስጋና እንዲኖር መንግስቱን እንዲወርስ፣ ሁለተኛው ከእሁድ እስከ ዓርብ ዕለት ከእርሱ ጋር ለተፈጠሩ ፍጥረታት ገዢ ጠባቂ ለመሆን ተፈጥሯል። እነዚህ ምክንያቶችን በጥቂቱ ብናይ እንኳን ፍጥረት ዓለም በራሱ ለራሱ ብቻውን ሕልውና የለውም። ፈጣሪ ዓለማት እግዚአ አጋዕዝት እግዚአብሔር ፍጥረቱን አሳምሮ አስውቦና አንዱን ለአንዱ ምቹ አድርጎ ተስማሚ እያደረገ ፈጥሯል። ያ ድንቅ ሆኖ የተፈጠረ ፍጥረት በየነገዱና በየዘሩ አንዱም ለሌላው መኖር ተፈጥሯዊ ህላዌ ጥያቄን የሚመልስ ነው። ፍጥረታዊ ሕግና ስርዓትን ሳንለቅ ሃይማኖት ወይንም መንፈሳዊ መረዳቱ እንዳለ ከፊት አድርገነው ወደኋላ ሳይንሳዊ ስርዓቱንና ምሁሩን ለመዳሰስ ብንሞክር በባዮሎጂ ወይንም በስነ ህይወታዊ የስነ ተፈጥሮ የምግብ መረብ ላይ አንዱ ፍጥረት ለሌላው ተፈጥሯዊ ተጋሪው ይሆናል። በሰው ስርዓት ህይወት ውስጥም ይህንኑ እናገኛለን። አንዱ የተፈጠረው ለሌላው ነው። አዳም ለሔዋን፣ ሔዋንም ለአዳም ናት። አንዱ ሲስት ሌላው እንዲያርም፣ አንደኛው በመድከም ሲሄድ ሌላኛው በጥንካሬ ቅን የሆነውን እንዲያስተምር እንጂ አንደኛው ሲወድቅ ሌላኛው መስፈንጠሪያ ጉልበት እንዲያገኝ፣ ድሃውን በማጣት ውስጥ የሀብታሙን ከልክ ማለፍ እያየ በእግዚአብሔር ላይ አመፅና ክህደትን እንዲያመጣ፣ ትልቁም በቅድስና በሃይማኖት ሲበረታ ትንሹ በክህደት ወጥመድ ውስጥ እንዲሸበብ፣ ጎረቤት የሀብት ማማ ላይ ለመድረስ የባለንጀራውን የክህደት ጉድጓድ እየማሰ እንዲኖር አይደለም። ከራስ የተለየ ሰውነት የለምና። ለዚህም ነው ክርስቶስ እኔ የወይን ግንድ ነኝ እናንተም ደግሞ ቅርንጫፎች ናችሁ ያለው። የወይን ግንድ ክርስቶስ ነው፣ ቅርንጫፎቹ ደግሞ የሰው ልጆች ነን። ከአካሉ የበቀሉ ቅርንጫፎች በቅርንጫፍነታቸው ፍጥረትና ቅንነትን አዝነው እኛ ቅርንጫፎች ቀጫጭኖች ተቆርጠን እንወድቅ ዘንድ ወፍራሞቹ ደግሞ የውፍረታችንን መጠን የቀጫጭኖቹ ብዛት ያቀጭጫልና እኛ የበለጠ ይገባናል ሳይሉ በየወገናቸው ጸንተው አንዳቸው ለሌላቸው ጠበቃና ውበት ሆነው እንዲኖሩ እኛ በክርስቶስ አንድ ቅርንጫፍ በመሆን የቆምን እንዲሁ በጠበቃና በጌጥ የተዋበ አካል ክፍል ውስጥ መኖር እንዲገባን እናውቃለን። ቅዱስ ጳውሎስ በመጀመሪያዊቱ የቆሮንቶስ መልእክቱ ላይ እኛ በክርስቶስ አንድ አካል እንደሆንን እርሱ ራሳችን ሲሆን እኛ ደግሞ የአካል ክፍሎች እንደሆንን ይመሰክራል። አካልም አንድ እንደሆነ ብዙም ብልቶች እንዳሉት ነገር ግን የአካል ብልቶች ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስም ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱ መንፈስን ጠጥተናል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ በማለት በአንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ከቁጥር 12 ጽፎልናል። አካል ከሌለ ብልቶችም አይኖሩም። ሐዋርያው እንደነገረን እነዚህ ብልቶችን ብናይ እግር በደከመ ለእጅ ለሆድ ለዓይን ይተርፋል። ሌላውም እንዲሁ።
በራሱ ጸንቶ መቆም የሚቻለው የአካል ክፍል የለም። አንዱን ገፍቶ ሌላውን ከፍ አድርጎ መኖር ይቻላል ይመስላል እንጂ ፈጽሞ የማይሆን ነገር ነው። አንዳችን ለሌላችን፣ ሌላችንም ለአንዳችን እናስፈልጋለን። እኛ ኢትዮጵያውያን በታሪካችን የመልካም ስብዕና ባለቤቶች ነን። ዓለም ስለ መልካምነታችን ተደንቆ ጽፏል፣ መስክሯል። ክፉ ነገር በሀገራችን የተጠላ ነው። ርኅራኄያቸው እንደ እግዚአብሔር ነው ተብሎ የተነገረልን በቸርነትና በርኅራኄያችን ከእግዚአብሔር ጋር የተመሳሰልን ኩሩ ሕዝቦች ነበርን። ትላንት በአንድ መሶብ በልተን ተጎራርሰናል። ቤታችን እንጀራ አልቆ ከጎረቤት እስከምንጋግር ድረስ ተባብለን ተበዳድረናል። እናት ልጆቿን ያለ ስጋት ለጎረቤት እናት አደራ ጥላ ወጥታ ስትሄድ የአንድ እናት ጡትን የተለያየ ቤተሰብ ልጆች ጡት እየቀያየርን ጠብተንም አድገናል። ትላንት ወለጋ ያለው ኦሮሞ ጎጃም ካለው አማራ እንግድነትን ጠይቆ በቤቱ ተስተናግዷል። ጎጃሜውም ከሸዋው ኦሮሞ ሰንጋ ታርዶለት በልቷል። ወሎ ያለው ከአፋሬው ጋር ሰርግና ምላሽን በልቷል። ጎንደሬው ከትግሬ ጋር አብሮ ስለ እናት ሀገሩ ፍቅር ዘምቷል። ለተቀደሰች ሃይማኖታቸው ሲሉም በፍቅር እየተጠራሩ ሰማዕትነት አያምልጣችሁ እየተባባሉ የደም ሰማዕትነትን ታሪክ ጽፈው አልፈዋል። ዛሬ ላይ ግን እኛ ብቻ ልንገዛት ይህችን ዓለም የተሰጠችን እስኪመስለን ድረስ ጊዜ መከታን ያደረግን ምስኪኖች ወደ ቀደመው ዘመን ለመመለስ ወደ ኋላ ዞረን ለማየት እየከበደን ለምንድን ነው? ሲያለቅሱ ማልቀስ፣ ሲያዜሙ ማዜም የሽንገላ ብቻ ሆኖ ከልባችን ማህተም እስከ መቼ ይሸሻል? በከንፈር መምጠጥ ብቻ የት ድረስ እንጓዛለን? በህብረት ኖረን በየተራ ለመሞት የተፈጠርን የጊዜ ሰዎች መሆናችንን ስለምን ረሳን? ነገር ግን ለመኖራችንም ለመሞታችንም በህብረት መኖሩ ምርኩዝ መደራረጋችን ከመገፋፋታችን እንደሚበልጥ ማወቅ ይገባናል። ዓለም በራሷ የራሷ አይደለችም። እኛም በዓለም ላይ ምንም ስልጣን የለንም። ከኛ የሆነ አንዳች ነገር የለም። ስለዚህ ከኛ የሚጠበቀው በፍቅር መኖር ብቻ ነው። ሀገራችን በሰማይ ነው እንዳለ ቅዱስ ጳውሎስ በሰማያዊ ዜግነታችን ከዚያ ሰማያዊ የመለኮት ክብርና የቅዱሳን ህብረት ተካፋዮች ለመሆን ለመንግስቱ መብቃት የኛ ድርሻ ነው። ቤተ ክርስቲያን ሕገ ስርዓቷ ሁሉ ህብረትን መሰረት ያደረገ ነው። ቅዳሴዋ፣ ዶግማዋ፣ ቀኖናዋ የሚገለጠው በጥቂቶች ሳይሆን ምልአታዊ በሆነ አንድነት ነው። በዚህም ምስጢር ሰዎች ብቻ ሳይሆኑ ስውራን ረቂቃን ሁሉ ይሳተፉበታል። ከዚህ ህብረት መውጣት ታናሽነት ነው። ከዚህ ክብር ጸጋን ከሚያጎናጽፍ ህብረት መለየት ልብን ማጣት ነው። የክርስትና ጌጥና የጽድቃችን ጥሩ በፊታችን ባለው ወንድማችን መጎልመስ እና ወደ ክብር ፍቅር መቅረብና ማደግ ነው። አንድ በምታደርግ የሃይማኖት ስርዓት መሰብሰብ ላይ ማዕከል ያደረገ ነው። ክርስትናችን ከስያሜው ጀምሮ አንድነት እንጂ ግላዊነት የለበትም። ከዚህ ህብረት መውጣት በክርስቶስ ካሉና ከራሱ ከጌታችን ህብረት መውጣት ነው። ብዙ ስንሆን አንድ፣ አንድ ስንሆን ብዙዎች ነን። ለሰው ሁሉም ነገር መለኪያ ሚዛኑ ሰው ነው። የሰው ትጥቁ ሰው ነው። ለዚያውም እኛ በድህነትና በመከራ ውስጥ ላለን በማያገቡንና ነገን የተሻለ በማያደርጉልን ሐሳቦች ላይ ቁጭ ብለን ከምንብከነከን ዛሬን የተሻለ በሚያደርጉ የራሳችን ብሎም የወንድማችን ጉዳዮች ላይ መመካከር ተገቢ ነው። ሕይወታችንን በከንቱ ከምንገፋ ቆም ብለን ማሰብ የሚቻልበትን መንገድ ለመምረጥ ብንዘጋጅ፣ ስለ ችግሮቻችን መሻገሪያ ሚስጥርን ብንተጋ የተሰበረውንና የተናቀውን መጠገን አይከብደንም። አንድነት የልዩነት ማሰሪያ ገመድ ነው። ወደ አንድ መንገድ የሚጓዙ መንገደኞች ይደጋገፋሉ እንጂ አይገፋፉም። ስለዚህም ልዩነታችንን አጥብበን ለዘላለማዊ ሕይወት የሚያበቃንን አንድነት አጥብቀን መያዝ ይገባናልና ቀናውን መንገድ በመከተል በፍቅር እንኑር እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።